ሰላም፣ እንዴት ናችሁ? መልካም ቅዳሜ ይሁንላችሁ እህቶቼ፣ ወንድሞቼ፣ ሁላችሁንም ማለት ነው። ሁላችሁንም አመሰግናለሁ። ምን ልላችሁ ፈልጌ መሰላችሁና አንድ ነገር ትዝ ብሎኝ ነው። በ2002 ማለት ነው እኔ ስድስት ቤተሰብ እያስተዳደርኩኝ ምንም ሳላጠፋ ከስራ አባረረኝ አንዱ፣ ፋንታሁን ይባላል። እና ምንም ጥፋት የለብኝም፣ ምንም መረጃው እጄ ላይ ስላለ ማለት ነው። የሆነ ሰውዬ ጥፋት ያጠፋል። ያን ጥፋት ያጠፋው በ99 ዓመተ ምህረት ነው ማለት ነው። ስለዚህ እኔ ከዛ ስራ shift አድርጌያለሁ፣ ተቀይሬ ሌላ ቦታ ነኝ ያለሁት። ግን አታስታውሰውም ብሎ ያ ሰውዬ ያጠፋውን ጥፋት የራሱ የሆነ ዘሩ ምናምን የሀገር ልጅ ምናምን በገንዘብ ምናምን ተደራድረው ማለት ነው። እኔ ደግሞ እዛ መስሪያ ቤት እንደዚህ እኔ አልንሾካሾክም፣ አላቃጥርም፣ ዝሙት፣ ኃጢአት፣ ስርቆት ውስጥ ምንም ውስጥ የለሁበትም። ስለዚህ እነሱ ጋር መሞዳሞድ ስለሌለ ማለት ነው ተመካከሩና 2002 ነው፣ 99 ላይ የጠፋ ደረሰኝ አለ። ስለዚህ እሷ ናት የጣለችውን ብለን በ99 እንደጣለችው አድርገን ብለን 2002 የጣለውን ሰውዬ ለመሸፈን ሲሉ እኔን ከስራ አባረረኝ ማለት ነው። ፋንታሁን ይባላል። እና እኔ ስድስት ቤተሰብ ነው የማስተዳድረው፣ በደሞዜ ነው የማስተዳድረው በዛን ሰዓት ማለት ነው። እና ቤተሰቤንና እኔን አደጋ ላይ ጣልን ማለት ነው። አሁን ምን ልላችሁ ብዬ ነው፣ ስለ ይቅርታ ልነግራችሁ ፈልጌ ነው። እና ይሄ April the fool ነው ምናምን የሚባል ቀን አለ። እና አንድ ጊዜ አንዱ ደወልና ማለት ነው፣ በእሱን ስላዘንኩኝ ነው። ከተባረርኩ በኋላ ከስሼ ምናምን እውነቱ ተጣርቶ ተመለስኩኝ። እኔ ምንም አልሆንኩም። ያ ሰውዬ ግን ታሰረ። ያ በእኔ እንዲመሃኝ ያስደረገው ሰውዬ ገንዘብ ከፍሏቸው ምናምን ነው ይሄ ሰውዬ እንዲያባርረኝ የተደረገው ማለት ነው። የእሱን ጥፋት ለመሸፈን ነበረ። ግን ሕግም እግዚአብሔርም ስለማይለቅ እሱን ተዋረደና እሱ እስር ቤት ታስሮ 1 ዓመት ነው 2 ዓመት ታስሮ ወጣ። እና እኔ እግዚአብሔር ይመስገን ወደ ቦታዬ በጊዜው ተመልሼ ነበረ ማለት ነው። እና ምን ልላችሁ ፈልጌ ነው፣ April the fool ነው ምናምን የሚባለው ቀን ማለት ነው። በዚህ ሰውዬ እንደተቀየምኩ ስለሚያውቅ አንዱ ደወልና ፋንታሁን እኮ ሞተ አለኝ። ከዛ በጊዜው አንዳንድ ነገር ስላልገባኝ ማለት ነው፣ ዛሬን አይደለም እንግዲህ 2002 ነው። እና እሰይ ብዬ ጨፈርኩ ጨፈርኩ፣ ደስ አለኝ። ምክንያቱም ከስራ በጊዜው ስላባረረኝ፣ ቤተሰቤን አደጋ ላይ ስለጣለ፣ ረሃብ ላይ ስለጣለ፣ ቂም ይዤበት ስለሆነ ነው ማለት ነው፣ በፋንታሁን ማለት ነው። እና በጣም ደስ አለኝ። ከዛ በጣም ጨፈርኩኝ። ከዛ በኋላ ግን የሆነ ነገር ተሰማኝ። እንዴ፣ ሁሉም ሰው እኮ ጊዜውን ጠብቆ ይሞታል። ለምን ይሄ ሰው ይሞታል? ለምን ባይሞት ነው የሚሻለው? የነገ ስኬቴን እያየ ትላንት እንዲህ አድርጊያት ነበር እያለ ቢጸጸት ነው የሚሻለው እንጂ እኔ ጠላቴ እንዲሞት አልፈቅድም ብዬ መልሼ ተጸጸትኩኝ ማለት ነው። እና ሰውየው እስካሁን በህይወት አለ፣ አልሞተም። እኔም ደግሞ የተሻለ ሰዎች ጋር ስለምውል፣ ማንበብ፣ መንፈሳዊ ነገር በጣም ስለገባኝ የይቅርታ ሰው ሆኜ ቀረሁኝ እላቸዋለሁ። በሌላ ቀን ደግሞ አንድ ጎይቶም የሚባል ሰውዬ እንደዚሁ ለሰራተኛ ደሞዝ ሲደለደል፣ በዛው አመት ዘመን ማለት ነው፣ ለሰራተኛ ደሞዝ ሲደለደል እኔን አለፈኝ ማለት ነው። ምንም እኮ አላረኩትም። ምንም ነገር በቃ አንዳንድ ጊዜ ከኃጢአት ጋር አትተባበሩ። ከኃጢአት ጋር አልተባበርም ካላችሁ ሰይጣን በቃ አሰፍስፎ ይተባበርባችኋል እናንተ ላይ ማለት ነው። ግን ድል የሚያደርገው እግዚአብሔር ስለሆነ ምንም መሸነፍ የለም ማለት ነው። እና እሱም እንደዚሁ April the fool ጠብቆ ያ ልጅ ማለት ነው ደወለልኝና ጎይቶም እኮ ሞተ አለኝ። ከዛ እሱንም በፌስቡክ ነው ያየሁት እና አይ በቃ እኔ አሁን ተለውጫለሁኝ። እኔ ጠላቴ በህይወት ኖሮ ቆሞ የኔን ስኬት ሲያይ ነው ደስ የሚለኝ እንጂ ጠላቴ እንዲሞት አልፈቅድም። አይሙት፣ የኔን ስኬት ማን ያይልኛል ጠላቴ ከሞተ ብዬ መልእክት አስተላለፍኩ ማለት ነው። ስለዚህ ጠላቶቻችን እንዲሞቱ አንፈልግ፣ እንዳይሞቱ የእኛን ስኬት የእኛን ነገ በቃ የምንደርስበትን ነገ በቃ ህይወትን ይችን ያለንባትን ዓለምን ምድርን አሸንፈን ነገ የተሻለ ቦታ ሆነን ጠላቶቻችን እንዲያጅቡን እንፍቀድላቸው እንጂ እንዲሞቱ አንፈቅድም። እና እኔ የይቅርታ ሰው ነኝ። እነዚህ ሁለቱን ሰዎችም በእንጀራዬ ቢገቡም በጊዜው የይቅርታ ሰው ነኝ። ትናንት የነበርኩበት ቦታ አይደለሁም። ትናንት የነበርኩበት አስተሳሰብ አይደለሁም ያለሁት። ትናንትና በተጓዝኩበት መንገድ ተመልሼ እየሄድኩ አይደለም። እኔ ዛሬ ሌላ ሰው ነኝ እና ይችን ምክር ልለግሳችሁ ብዬ ነው። የይቅርታ ሰው ሆኖ መልካም ምሽት። አመሰግናለሁ። መልካም ቅዳሜ። Bye።